ሰላም ሰላም ቻናላችን ተከታታዮች፣ እንደምን አላችሁ? ጉድ ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። በመስከረም ወር ላይ ብቻ በዓለማችን በማራቶን እና በግማሽ ማራቶን በጠቅላላው ከ51 የማያንሱ የተመዘገቡ የጎዳና ላይ ውድድሮች ይካሄዳሉ። ኢትዮጵያውያን የሚነግሱበት ተጠባቂው ማራቶንም ከነዚህ ውድድሮች መካከል አንዱ ነው። ስለዚህ ጉዳይ ዘርዘር ያለ መረጃ እናደርሳችኋለን። ኢትዮጵያውያን አትሌቶች ድል እያስመዘገቡ ቀጥለዋል። ከነዚህ አትሌቶቻችን መካከል ጽጌ ዱጉማ አንዷ ናት። ብዙ ሰዎች የተጎዱበት ውድድርንም ተመልክተናል። ስለ እነዚህ ጉዳዮች እንነግራችኋለን። በእነዚህና ሌሎች መረጃዎች ላይ ነው አብረን የምንቆየው። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁ እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። ኢትዮጵያዊቷ ጥቁሯ ዳይመንድ ጽጌ ዱጉማ አሸንፋለች። የ60 ሺህ ዶላር ተሸላሚም ሆናለች። ታሉ ስሚዝ፣ ጽጌ ድጉማና ፌዝ ኪፕዬጎን ኒውዮርክ ላይ በትራክ ውድድር የነገሱ አፍሪካውያን ሆነዋል። ሶስቱም እያንዳንዳቸው የ60 ሺህ ዶላር ተሸላሚ ሆነዋል። ውድድሩ የ2024 የትራክ ውድድር ማጠናቀቂያ ነው። የአፍሪካ የ100 ሜትር የክብረ ወሰን ባለቤት ኮት ዲቫራዊቷ ሜሪ ሆስ ታሉ ስሚዝ ከ11 ሰከንድ በታች ያጠናቀቀች ብቸኛዋ ተወዳዳሪ ሆናለች። 10 ሰከንድ ከ98 ማይክሮ ሰከንድ ፈጅቶባት ስታሸንፍ፣ አሜሪካዊቷ ብሪትኒ ብራውን 11 ሰከንድ ከ05 ማይክሮ ሰከንድ ሁለተኛ፣ አሜሪካዊቷ ካንዴስ ሂል 11 ሰከንድ ከ14 ማይክሮ ሰከንድ በመግባት ሶስተኛ ደረጃን ይዛ አጠናቃለች። የዓለም የ800 ሜትር የቤት ውስጥ አሸናፊ ኢትዮጵያዊቷ ጽጌ ዱጉማ የዓለም ሻምፒዮናዋን ኬንያዊቷን ሜሪ ሞራን አስከትላ ነው በድል የፈጸመችው። ጽጌ 1 ደቂቃ ከ57 ሰከንድ ከ43 ማይክሮ ሰከንድ በአንደኝነት ስታጠናቅቅ፣ ኬንያዊቷ ሜሪ ሞራ 1 ደቂቃ ከ51 ሰከንድ ከ05 ማይክሮ ሴኮንድ ሁለተኛ ሆናለች። ጃማይካዊቷ ናቶያ ቶፒን ሶስተኛ ደረጃን ይዛ ያጠናቀቀች ሌላኛው አትሌት ናት። በ1500 ሜትር ኬንያዊቷ ፌዝ ኪፕዬጎን በቀላሉ ስታሸንፍ፣ ኢትዮጵያውያኖቹ ድርቤ ወልተጂና ጉዳፍ ጸጋይ ሁለተኛና አራተኛ ደረጃን ይዘው አጠናቀዋል። ሌላኛዋ ኬንያዊት ሱዛን ኤጆሬ ሳንደርስ ሶስተኛ ደረጃን የያዘች አትሌት ናት። ኪፕዬጎን የገባችበት ሰዓት 4 ደቂቃ ከ04 ሰከንድ ከ79 ማይክሮ ሴኮንድ ሲሆን ድርቤ ወልተጂ 4 ደቂቃ ከ05 ሰከንድ ከ58 ማይክሮ ሴኮንድ፣ አራተኛ የወጣችው ጉዳፍ ደግሞ 4 ደቂቃ ከ06 ሰከንድ ከ81 ማይክሮ ሰከንድ የወሰደባቸው ሰዓት ነው ማለት ነው። በሌላ ዘገባ በርሊን ማራቶን የፊታችን እሁድ ለ50ኛ ጊዜ ይካሄዳል። በመስከረም ወር ላይ ብቻ በዓለማችን በማራቶንና በግማሽ ማራቶን በጠቅላላው ከ51 የማያንሱ የተመዘገቡ የጎዳና ላይ ውድድሮች ናቸው የሚካሄዱት። ከነዚህ ውድድሮች መካከል ኢትዮጵያውያን አትሌቶች በዛ ቢባል ከ12 እስከ 15 ባሉ ውድድሮች ላይ ከ60 የማይበልጡ አትሌቶች ናቸው ተሳታፊ የሚሆኑት። ምክንያቱም ኢትዮጵያ ውስጥ ውል ፈጽመው የሚሰሩ የአትሌቶች ማናጀሮች ቁጥር በጣም አነስተኛ በመሆኑ ምክንያት ነው ቁጥሩ እንደዚህ ያነሰው ተብሏል። ነገር ግን ብዙ ማናጀሮች ቢኖሩና በሁሉም ውድድሮች ላይ በትንሹ ከወንድ ሶስት ከሴት ሶስት አትሌቶች ቢላኩ በዚህ ወር ብቻ በትንሹ ከ306 ያላነሱ አትሌቶች የውድድር እድል ያገኙ ነበር። ሆኖም ማናጀሮች ቁጥራቸው ዝቅተኛ በመሆኑ የኢትዮጵያም አትሌቶች የሚሳተፉት ቁጥራቸው ዝቅተኛ ሆኗል። የኢትዮጵያ ማናጀሮች ቁጥር ያነሰበት ምክንያት ምንድን ነው የሚለውን ለመመልከት ያህል አንደኛ የአትሌቱ ባህሪ ነው። የአብዛኛው አትሌት ባህሪ በማናጀሮች ዘንድ የታወቀ ነው። ባህሪው አስቸጋሪ በመሆኑ ምክንያት ከዚህ በፊት ስራ ጀምረው አቋርጠው የወጡ ማናጀሮች አሉ። ያው በምንሰማቸው የአትሌቶች ባህሪ ችግር ምክንያት ሀገር ውስጥ ገብተው መስራት የማይፈልጉ አሉ። ስራ ላይ ያሉት ማናጀሮችም አመት በመጣ ቁጥር ሁለት ጊዜ ከአትሌቱ ጋር ጭቅጭቅ ስላለ እጅግ በጣም ደስተኛ ሆነው የሚሰሩ አይደሉም ይባላል። ሁለተኛ ስራ ላይ ያሉ ማናጀሮችም ወጣት አትሌት ላይ የኔ ነው ብለው ተማምነው ወጪ አውጥተው አይሰሩም። ምክንያቱም አትሌቱ ከእውቀት ማነስ ችግር ምክንያት አብዛኛው አትሌት አንድ ማናጀር ጋር ረክቶ ባለመቀመጡ ምክንያት ሲሆን፣ ሌላው አትሌቶች ትንሽ ገንዘብ ሲያገኙ መሰረታቸውን ለቀው በአንድ ጊዜ ሁሉን ካልያዝኩ ስለሚሉ ነው። እንግዲህ በዚህ ምክንያት ከማናጀር ጋር ተስማምቶ ለመስራት ማናጀሮች እጅግ በጣም ይቸገራሉ። በሌላ መልኩ ከማናጀሮች ጋር የሚነሳው ሌላም ጭቅጭቅ አለ። ማናጀሮች ከ company የሚያገኙትን ገንዘብ በቂ ሆኖ እያለ በትክክለኛ መንገድ ገንዘቡን ስራ ላይ ባለማዋላቸው የውድድር እድል አያገኙም የሚልም ሌሎች የሚነሱ ችግሮች ናቸው። አንዳንድ ውድድሮች ደግሞ የሽልማት ክፍያቸው ትንሽ በመሆኑ የሚወጣውና ሽልማቱ ባለመመጣጠኑ ምክንያት አትሌቱን ባገኙት ውድድር ላይ አያስገቡም። በተለይ ትልልቆቹ ማናጀሮች በጀቱ ጥግ ድረስ በደንብ አላቸው፣ ነገር ግን አያወጡም። ተወካዮችም አውጡ እንዳይሉ ከስራ መባረር የሚባል ነገር ስላለ የሚወረወርላቸውን ከማላስ በቀር ምርጫ የላቸውም የሚል ቅሬታ በአብዛኛው ይነሳል። በሌላ መልኩ የሚነሳው ሶስተኛው ችግር አትሌቶቻችን አንዳንድ ትንሽ ውድድሮች ላይ ተሳትፈው እንዳይሞክሩ እንኳን የቋንቋ ችግር አለባቸው እየተባለ ይታማል። በአራተኛና ዋነኛው የፌዴሬሽን አመራሮች ችግር እንደሆነ ይነሳል። ከበፊት ጀምሮ ሲወርድ ሲዋረድ የመጣ አሰራር ችግር ነው። የፌዴሬሽን አመራሮች፣ ስራ አስፈጻሚዎች በፌዴሬሽን ውስጥ አመራር ለመሆንና ስራ አስፈጻሚ ለመሆን ቦታውን ለማግኘት የሚያደርጉትን ጥረት ያህል ስልጣኑን ከያዙ በኋላም ለስራው ትኩረት ሰጥተው ማናጀሮች ወደ ሀገር ውስጥ ገብተው እንዲሰሩ ቢተጉና ቢያበረታቱ መልካም ነበር። ነገር ግን ይህን አያደርጉም። ማናጀሮች ወደ ሀገራችን ገብተው እንደ ኬንያ አትሌቶች አትሌቶቻችንን በየሳምንቱ ብዙ የውድድር እድል እንዲያገኙ አይረዷቸውም። ሌላው ፌዴሬሽኑ ለአትሌቶቹ የተለያዩ ስልጠናዎችን ቢሰጥ አትሌቶቹ ከማናጀር ጋር ያለውንም ችግርና ባህሪ ይቀርፍለታል ተብሎ ይታመናል። ነገር ግን አትሌቲክስ ፌዴሬሽን ጋር ያሉ አካላት ይህንን እድል አይሰጡም። ከላይ በተዘረዘሩት ችግሮችና ሌሎች ትናንሽ ምክንያቶች በየወሩ ብዙ ውድድሮች ቢኖሩም በማናጀር እጥረት ምክንያት የእኛ አትሌቶች እንደ ኬንያ አትሌቶች ብዙ ውድድር እድል አያገኙም ይባላል። ያም ሆኖ በዚህ ውድድር ላይ በርካታ አትሌቶች ተሳታፊ እንደሚሆኑ በማራቶኑ ውድድር ማለት ነው፣ በበርሊን ማራቶን ይጠበቃል። በሴቶች አጠቃላይ ውድድሩ ላይ ማን ይሳተፋል የሚለውን ለመመልከት ያህል ጽጌ ከተማ ኢትዮጵያዊ አትሌት ናት። 2 ደቂቃ ከ16 ሰከንድ ከ07 ማይክሮ ሰከንድ አላት። ገንዘቤ ዲባባ፣ የብርጓል መለሰ፣ መስታወት ፍቅሬ፣ አዝመራ ገብሩ፣ ሲሳይ ጎላ፣ አባብል የሻነ፣ ፍቅርተ ወረታ ከኢትዮጵያ የሚካፈሉ አትሌቶች ሲሆኑ ከኬንያ ሮዝሜሪ ወልተጂ ኬንያን ትወክላለች። ከጃፓን ደግሞ ሚዙኪ ማሳዳ ይሳተፋሉ ማለት ነው። በወንዶች ደግሞ ከኢትዮጵያ ታደሰ ተክሌ፣ ኃይለማርያም ኪሮስ፣ ባዘዘው አስማረ፣ ሚልኬሳ መንገሻ፣ ሃይማኖት አለው የሚሳተፉ ይሆናል። ከዚህ በተጨማሪ ኬንያዎቹ ሮናልድ ኮሪር፣ ሲብሪያን ኮቱት፣ ፊሊሞን ኪቾምባ ተሳታፊ የሚሆኑ አትሌቶች እንደሆኑ እንግዲህ የውድድሩ ሙሉ መርሃ ግብር ያሳያል ማለት ነው። ሌሎችም አትሌቶች እንዲሁ በበርሊን ማራቶን የሚሳተፉ ይሆናል። በሌላ መረጃ ፖሊስን ጨምሮ በርካታ ሰዎች የተጎዱበት የኮፓ ኢታሊያ ጨዋታ ተከናውኗል። የረቡዕ ምሽት በጄኖዋ እና ሳምፕዶሪያ መካከል በተደረገው የኮፓ ኢታሊያ ጨዋታ ላይ በደጋፊዎች መካከል በተፈጠረ ግጭት 15 ሰዎች ሲቆስሉ ከ15 ሰዎች መካከል ደግሞ 9 ሆስፒታል መግባታቸው ነው የተነገረው። ሁለቱ ቡድኖች ከትናንት ምሽት ጨዋታ በፊት ለ2 ዓመታት ያህል በነጥብ ጨዋታ ላይ ያልተገናኙ ሲሆን በክለቡ ደጋፊዎች መካከል ያለው ውጥረት ለረዥም ጊዜ የሰነበተ እንደሆነ ነው የሚነገረው። በግጭቱ ምክንያት አንድ የፖሊስ አባል ሆስፒታል የገባ ሲሆን እስከ ሐሙስ ጠዋት ድረስም 8 ሰዎች በቁጥጥር ስር መዋላቸውን የከተማው ፖሊስ አስታውቋል። ጨዋታው በመደበኛ ሰዓት 1 አቻ ውጤት የተጠናቀቀ ሲሆን በመለያ ምት ሳምፕዶሪያ ጨዋታውን በማሸነፍ ወደ ኮፓ ኢታሊያ 16 ውድድር መግባቱን አረጋግጧል። እንግዲህ ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁ በመሆን የተለያዩ መረጃዎችን ስለምትከታተሉ እናመሰግናለን። ሌሎችም እንዲደርስ like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።